There's blood all over the place. I just got assaulted and jumped.
Latham allegedly
የ52 ዓመቱ ቲም ዱርሃም በስለት ተወግቶ ተገድሏል። ታዋቂና ዝነኛ ለመሆን ፈልጎ ነበረ። አንዳንድ ግለሰቦች ይህንን ለማድረግ ማንኛውንም ነገር ያደርጋሉ። ነገር ግን ለሰዎች እይታ ሰውን መግደል ሲጀምሩ ነው ሌላ ነገር የሚፈጠረው። የዛቺሪ ሊታም መዥገር ታሪክ። ለዝና ሲል ብቻ ባልንጀራውን የገደለው ቲክቶከር በ10ዎቹ ዕድሜ መደበኛ ላይ ከአያቶቹ ጋር መኖር ጀመረ እና ወዲያው ከጎረቤቱ ጋር ተከታታይ ጠብ መፍጠር ጀመረ። ዱርሃም ባልና ሚስትና ሁለት ወንድ ልጆች አሉት። ይህ የመጀመሪያው ክስተት በመካከላቸው ለነበረው ጦርነት መንስኤ ነበረ። ሁለቱም ቤተሰቦች ዛቺሪን በትንሽ ሰፈራቸው በከፍተኛ ፍጥነት እየነዱ እናም ዊሊያም ዱርሃም በግድየለሽነት መንዳም ለአያቶቹ ቅሬታ አቅርቧል። አያቶቹ ስለ ጉዳዩ ተነጋግረው ዛቺሪ ዊሊያምን ይቅርታ እንዲጠይቀው አድርገዋል። ነገር ግን እሱ ይቅርታ አልጠየቀም። በስተመጨረሻ ሁኔታው የበለጠ ተባብሶ ቀጠለ። ዛቺሪ ብዙ ቆንጆ መኪኖችን በማሳየት ይታወቅ ነበር። ስለዚህ አመለካከቶችን ፈልጎ ነበር። ነገር ግን የዘውትር ቪዲዮ በመስመር ላይ ብዙም ትኩረት እንዳላገኙና ምናልባት በአንድ ልጥፍ ብዙ መቶ ሺህ እይታዎችን ሊያገኝ ይችላል። ለማንኛውም በሁለቱም ወገኖች መካከል ትንሽ ክርክሮች በ2 ዓመት ጊዜ ውስጥ መከሰታቸውን ቀጠሉ። ውጥረቱ እየጨመረ ሲሄድና ነገሮች ለመፈንዳት እየተዘጋጁ ሲመጡ ዛቺሪ በፊልም ውስጥ እንዳለ በፍጥነት እና በንዴት ማሽከርከር ቀጠለ። ጸጥ ባለ ሰፈር ውስጥ ጥሩ ቡና እየጠጣ አንድ መኪና ቆሌን ሲገፋው አስበው። ይህ ሰው በሰዓት ከ100 ማይል በላይ የሚሄድ መኪናውን ጎዳናዎቹ ላይ በታላቅ ጩኸትና የሰዎችን ደህንነት ችላ በማለት ድርጊቱን አውጥቷል። የዊሊያም ሚስት ካትሪና አንድ ቀን ዛቺሪን ስለ ምኞቱ ለማጋፈጥ የድርጊቱን አደገኛነት ከመረዳት ይልቅ ስልኳን አውጥታ መቅረጽ ጀመረች። እናም ካረን እየተጣራች እያለ ዛቺሪ ስሜ አይደለም፣ ስለዚህ ስሜን አስተካክለሽ ጥሪ ሲላት ካረንም ይሄ ቪዲዮ viral በቲክቶክ ላይ 3 ሚሊዮን በላይ እይታዎች አግኝቷል። በእውነቱ መላው የካረን meme ቀይ ነበረ እና ሰዎች የዚህን ሁኔታ ታሪክ በትክክል ስለማያውቁ ካትሪንን ሁሉ ጊዜ በንግድ ውስጥ ያለች ምስኪን እና ንጹህ የሆነች አድርገው ነበረ የሚያስቧት አድናቂዎቿ። ከዱርሃም የ21 ዓመት ልጅ ጋር ዊሊያም ጁኒየር ጋር ሲጣላ የሚያሳየውን ቪዲዮ ቀረጸ። እናም በፍጥነት በነቀፋ ተሞልቶ ወደ መኪናው ሮጦ ሲገባ ከመኪናው ውጣ ብሎ በፍጥነት ዛክ ያንን ቪዲዮ ከፖሰተ በኋላ ቢላዋ ታጥቆ እንደነበር ዛክ ይናገራል። እንዲሰራጭ እንዳደረጉትና ዛክ የሚሰራውን መስራት እንደሚያስደስተውና እየወረደ ያለው ዝና እንደወደደው ግልጽ ነው። በአንጻሩ ተከታዮቹ ይማረኩባቸው ነበረ እናም ይዝናኑባቸው ነበረ። ቀጣዩ የሚሆነውን ለማየት እንደሚጠብቁት ተከታታይ የቴሌቪዥን ድራማ ከመመልከት ጋር ዛቺሪ የጎረቤቱን ምላሽ ያለማቋረጥ በቪዲዮ ማግኘት ከቻለ በኋላ እሱ ያውቃል ተከታዮቹ ውጥረቱ እየጨመረ በመምጣቱ በተሰረዘ ቪዲዮ ዛቺሪ ሽጉጥና ካሜራውን ይዞ ወደ ጎረቤቶቹ ቤት፣ በሌላኛው ደግሞ ዱርሃም እንደሚያፈርሱበት ይልቁንም ይህንን የውሃ ኃይል ጉድጓድ ለማስቆም እንዴት ህጋዊ እርምጃ አልተወሰደም ብሎ ይጠይቁ ነበረ። ግን በእንደዚህ አይነት አጋጣሚዎች ፍርድ ቤት በተወሰነ ዓለም አቀፍ ነገር ምክንያት ተዘግቷል። ይህ አሳዛኝ መጨረሻ አንድ ቀን ግንቦት 4 ቀን 2020 ደረሰ። ዛቺሪ 17 ዓመት ልጁን በብስክሌት እየጋለበ ወደ ፒክአፕ መኪናው አሳልፎ ወሰደው። ይሄ መጨረሻ ነበረ። ዊሊያም መኪናውን ዛቺሪ መኪና ጋር ለማጋጨት በፊት ለፊቱ ያቆማል። ካትሪንም ሁሉን ነገር እየመዘገበች እያለ ክርክሩ በፍጥነት ጨመረ እና ዛቺሪ የዊሊያም ሚስት በክርን መወርወር ጀመረች። ወደ ኋላም ገፋችው። እናም ስልኳን ከእጇ ነጠቃት። ሁሉም የዱርሃም ቤተሰቦች እሱ ጋር ለመደገፍ ወደ ቤቱ ሽሽ። ብዙም ሳይቆይ ንብረታቸውና ሁሉም ወንድ መጀመሪያ ደረሱበት። እዚህ ላይ የዛች ሚስት ስራ ስልክ ይዛ ወጣች። ሁለቱን ወንድማማቾች ከዚህ እንደሚወጣ ስላልሆነ መልሷን በመደገፍ ይሻላል ስትል ትናገራለች። የቤቱ ዛቻ ወይም ማስጠንቀቂያ እንደ ስጋት ይመስላል። ብዙም ሳይቆይ ዊሊያምና ካትሪና በቦታው ደረሱ። ከበኋላ ዛቺሪ በቢላዋ ዊሊያምን ከልጆቹ በአንዱ ደግሞ በሽጉጥ ላይ ተኩሶ ዊሊያምን ዛቺሪ ላይ መዛትን ቀጠለ። በቀኝ እጁ ዊሊያምን በቢላ በመምታት በፍጥነት ወደ ጋራዡ ሮጦ ገባ። ሽጉጥም ይዞ ነበረ። የተኮሰው ለአምስት ተከታታይ ጊዜ ሲሆን ዊሊያምን ብብት ስር ተተኩሶበት ነበረ። ሳምባውም ተመቶ ነበረ። በአሳዛኝ ሁኔታ ህይወቱን ያጠፋው ገዳይ ቁስሉ ነው ዛቺሪ። ከዚያም ፖሊስ ጠርቶ የተተኮሰበት ጥይት ሳምባውንና ብብቱን እንደመታው ይናገራል። ዛቺሪም እንዲህ ብሎ ንግግሩን ማስረዳት ይጀምራል። የኔ አንድ በረራ አቋርጬ ወጣው። እናም በ10 ሰው ታንቄያለሁ። ሰዎቹ ገብተው ሽጉጣቸውን ደቀኑብኝ። እናም ጋራዥ ውስጥ ገብተው ሁሉንም ንብረቶቼን መዝረፍ ቀጠሉ። እናም ይህንን ያደረገው የዱርሃም ቤተሰብ ነው ሲል ለፖሊሶቹ ንግግሩን አስረድቷል። ዱርሃምም ከብዙ ፍለጋ በኋላ በፖሊሶች ተገኝቶ ነገር ግን ራሱን ለመከላከል እየሰራ ነው በማለት ጥፋተኛ አይደለሁም እያለ ብዙ ጊዜ ፍርድ ቤቶች ላይ ይናገራል። እንደተናገረው ለሕይወቱ የሚፈራ እንደሆነና ይህንንም ሊያደርግ የሚችለው ሌላ ሰው እንደሆነም ተናግሯል። ፖሊሶችንም እቤቱ ጠርቶ እስኪመጡ ድረስ ዱርሃም ወደ ንብረቱ ለመሳብ ለማጥቃት ይህንን ነገር ያደርግ ነበረ። ይህ ሁሉ ለእይታና ለዝና ብቻ። Yeah guys፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ እስክንመለስ ይቺን ቪዲዮ 120 like, 120 like ካስገባችኋት ቀጣይ በሌላ ቪዲዮ እንመለሳለን። እስከዛው ቸር ቆዩልን።